አለ አንዳንድ ነገሮች ለመጠየቅ ብቻ መጠየቅ የለብሽም፣ understand ለማድረግ ነው መጠየቅ ያለብሽ። እና የነገሩሽን ነገር ደግሞ understand አድርገሻል የሚለውን ነገር ይህ concept ኡን ራሴን መጠየቅ ጀምሬያለሁ እና በሱ ሀሳብ በሱ ዙሪያ ላይ በደንብ የተሻሻልኩ ይመስለኛል።
አለማወቅ ስህተት አይደለም የሚለውን እዚህ ነው የተማርኩት። It's okay፣ ለካስ ማወቅ ይቻላል፣ ችግር የለውም። አንቺ ብቻ የማወቅ የመማሩ ፍላጎት ይኖርሽ እንጂ ማደግ እችላለሁ፣ መማር እችላለሁ፣ it's okay።
አንዳንድ ጊዜ እረሳዋለሁ። የምሰራው እኮ መስራት ስላለብኝ ነው ብዬ አስባለሁ አንዳንድ ጊዜ፣ ግን እሱ የሚሰራው መስራት ስለሚወድ ነው። እና ለካ እሱም አለ ለካ እንደዛ ስታስቢው እሱን ስታምኚበት ከ bare minimum በላይ ነው የምትሰጪው። ሰላም፣ እንዴት ናችሁ? ይህ በአፍሪወርክ ተዘጋጅቶ የሚቀርብላችሁ አፍሪ ፖድካስት ነው። እኔ ቤተል ነኝ።
እኔ ደግሞ አቢጌል።
ዛሬ ለየት ያለ episode ነው ይዘንላችሁ የመጣነው። እስከ ዛሬ ድረስ እንግዲህ season 1 ን ቀርጸን ጨርሰናል፣ post አድርገናል። So season 1 እንደ መዝጊያ አድርገን እስከ ዛሬ ድረስ የሰራናቸው episode ኦች ላይ reflect ልናደርግ ነው የመጣነው ማለት ነው።
Yeah፣ ምን ተምረናል፣ ህይወታችንስ ላይ implement አድርገን እንዴት የጠቀመን ምክር ካለን እንወያይበታለን ማለት ነው። እስካሁን ከጠራናቸው guest ኦች episode ኦች በጣም የወደድሽው ማንን ነበር?
በጣም ከባድ ጥያቄ ነው።
አይደለ? ሁሉም በጣም አሪፍ ነበር።
አንዱን ጠርቼ ደግሞ ሌላው ማስቀየም አልፈልግም፣ ግን I mean ሁሉም የተለያየ ነገር ነው I think ያስተማረው። ደግሞ especially እስከዛ ድረስ የጠራናቸው guest ኦች most of them የተለያዩ ኢንዱስትሪ ውስጥ ላይ ነው ያሉት፣ የተለያየ walk of life ነው የመጡት እና የተለያየ impact ነው ያሳደሩት እኔ ላይ ብዬ አስባለሁ። ግን I think the most authentic ብለን ከመጣን የአሮን episode በጣም authentic ነበር፣ ራሱ ነበረ እና በቃ ምንም ሳይደብቅ ሳይሸፍን የሚያውቀው ነገር በስነ ስርዓት አላ humble ሆኖ ነው የሚናገረው፣ ማያውቀውንም አላውቅም ብሎ ነው የሚናገረው እና ደግሞ በጣም young ነው።
አሮን ነው። ታናሻችን ታናሻችን ነው ደግሞ።
Expect አላደረኩም ነበረ። ብዙ ሰው I think expect አያደረግም super
አዎ፣ ደንግጠን ነበር ከዚህ በጣም ብዙ valuable የሆነ ምክሮችን መክሮናል።
በጣም ጎበዝ ነው ከምር። እኔ በጣም እንትን ያልኩት wow በዚህ እድሜም ለካ ይሄን ያህል ድረስ ይኬዳል ነው ያልኩት እና ብዙ ነገር ነው ያስተማረው እና authenticity ው ከምንም በላይ እኔ የሆነ ደስ ብሎኛል። አንቺስ ግን?
I think የኔ ይዲዲያ። በጣም ደስ ብሎኝ ነበር የሆነ ከሴት ጋር relate የሚያደርግ ሴት ሌላ አግኝቼ ችግር ማውራት felt good አለ like understand አድርጋ በቃ like እሱን እንደዚህ አድርገሽ handle ማድረግ ትችያለሽ የሚለው big sister advice በጣም ወድጄው ነበረ እና የምርም ጠቅሞኛል። Like ለካስ I can do something about my problems የሚለውን ነገር አስተምራኛለች።
Yeah፣ ደግሞ off camera ም like on camera ም አንድ አይነት ሰው ነች። በጣም ደስ የምትል፣ ብዙ ሰው I think expect አያደርግም፣ like same energy ነው ያላት እና ደስ ይላል።
ነው፣ አዎ።
ለማውራትም ቀላል ነበር ከእሷ ጋር።
ታስታውሻለሽ? አዎ፣ የሆነ እንደዚህ ጠይቀናት መልስ ስትመልስልን ሁለታችንም በጣም አወራሯ ደስ ስለሚል ፈዘን ነበር እና like ጥያቄያቸውን ረስተነው ነበር like አዎ፣ በጣም ነው ደስ የሚል አወራር።
ተመስጠና። I know, we had to pause ምናምን።
አዎ፣ ረሳነው ጥያቄውን like።
I remember. እንግዲህ እስካሁን ድረስ ያው ቪዲዮዋችን ላይ ያው ብዙ ሰው reach እያደረገ ነው እና comment ኦች እያገኘን ነው። Constructive criticism አለ፣ በስነ ስርዓት ሰው ማስተያየት የሚሰጥልን አለ፣ የሚያበረታታንም ሰው አለ እና እስካሁን ድረስ ካየሽው comment ኦች ውስጥ አስተሳሰብሽን የቀየረ ወይም ደግሞ እንደዚህም አለ እንዲያስባለሽ comment አለ?
Comment ሳይሆን በ DM የሆነች ልጅ text አድርጋኝ she said ታላቃችን ናት፣ millennial ናት እና ስራ ቦታ ሆኜ የእናንተን ፖድካስት እየሰማሁት ነበር። ከዛ oh ለካስ I can quit እና ሌላ የተሻለ ቦታ መሄድ እችላለሁ፣ ለካስ አለቃዬን ደሞዝ ጨምር ማድረግ እችላለሁ፣ promotion ማግኘት እችላለሁ፣ የግድ safe ነው ብዬ አንድን ቦታ ሳልወደው መቆየት የለብኝም የሚለውን ነገር እናንተ ናችሁ ያስተማራችሁ እና የዛኑ ቀን I told my boss አለች። ከዛ ሶስት ቦታ apply ያደረኩኝ እና maybe የእውነትም ፖድካስቱ በጣም impact አለው ሰው ላይ የሚለውን የዛ ላይ ነው ያወቅኩት። Like oh wow, like advice ኡን ሰምታ implement እያደረጉት ነው እና like maybe more cautious መሆን አለብኝ የምጠይቀውን ጥያቄ፣ ምን አይነት advice ነው ምንጠራው guest ም እንዲሰጥ ምንፈልገው የሚለውንም more እንድጠነቀቅ አድርጋኛለች።
የምር በጣም ደስ ይላል።
Right?
እንደዚህ ሰው reach እያደረገው አይመስለኝም ነበረ።
እኔም
ሰው ራሱ ኦ አፍሪ ፖድካስት ምናምን ሲል በጣም ደስ የሚለኝ የሆነ ጊዜ ራሱ LinkedIn ላይ ያው obviously ብዙ ይቀረናል best podcast ለመባል፣ እኛም ራሳችን ላይ ገና junior ኦች ነን in terms of hosting፣ ግን LinkedIn ላይ comment ላይ የሆነ ሰው mention አድርጎት ነበረ top three የምትወደው ፖድካስት እና እሱ ሰውዬ ሁሌ comment section ላይ ያለ by the way።
Picture ኡ አንድ አይነት ነው እና shout out ብንሰጠው ደስ ይለኛል። LinkedIn ላይ picture ኡ አንድ አይነት ነው። YouTube ላይ ሁሌ every episode አያመልጠውም እና ከልቡ በቃላ የምር እንድናድግ ይፈልጋል። እና እያንዳንዱ comment ኡ constructive ነው። የሆነ እኛን "Oh, you're doing wrong" ወይ ደግሞ "Oh, እዚህ ጋር የተሳሳታችሁ፣ ለምንድን ነው እንደዚህ የምታደርጉት?" ብሎ የሆነ የመቆጣት ነገር ሳይሆን እዚህ ጋር እንደዚህ even የሆነ YouTube ኣችሁ በደንብ አልጎሪዝሙ ጋር እንዲደርስላችሁ እንደዚህ እንደዚህ አድርጉት ብሎ ራሱ comment ያደርጋል። እንደገና በጣም pay attention እንደሚሰጠው የምታውቂው እኛ ጥያቄ አጠያየቃችን ራሱ አይደለም። አሁን ለምሳሌ ከመጀመሪያ episode አሁን እስካለንበት ብዙ ነገር ቀይረናል obviously, right? አንዳንድ ሰዎች የመጀመሪያን episode አይቶ "ኦ እነዚህ ልጆች" ብሎ judge ሊያደርገን ይችላል። አንዳንድ ሰው ደግሞ መጨረሻውን አይቶ ገና ብዙ ይቀራቸዋል ሊል ይችላል። ግን እሱ ገና ከመጀመሪያው ጀምሮ እያየን ስለመጣ ያያል። ምንም ትንሽ እንኳን progress ኣችንን ትንሽ ምንቀይራትን የሆነ ያደግንበትን ነገር እያንዳንዱ notice ያደርጋልና notice አድርጎ ብቻ ዝም ራሱ አይልም፣ mention ያደርጓል ሁሌ፣ "ኦ እዚህ ጋር የምር አይተሽዋል?"
Progress ኡንም
እኔ ሁሌ ነው በቃ ሁሌ አየዋለሁ፣ ሁሌ ደስ ይለኛል። እና LinkedIn ላይ ራሱ like ሲያደርግልን፣ comment ሲያደርግ እና top three ተብሎ ሶስተኛ ከቶናል አፍሪ ፖድካስት ብሎ በጣም ደስ ብሎኝ screenshot አድርጌ በጣም ደስ ብሎኝ ነበረ።
በጣም ደስ ይላል። በጣም ደስ የሚለው እኔም like አሁን አሁን በጣም ሰው notice እያደረገኝ ነው እና like አለ thank you, like it's in person እንዳለ good feedback ነው። እንደዚህ like ከ guest ኦቻችን የወሰዱትን ትምህርት ነው የሚነግሩኝ። ግን I get overwhelmed አንዳንዴ አላ የምር ሰማችሁት፣ የምር is it good፣ ወደዳችሁት፣ valuable ነው።
የሆነ doubt ነገር፣
ከዛ በጣም good የሆነ valuable የሆነ content ብሰራ በጣም ደስ ይለኛል እና ልክ እነሱ validate ሲያደርጉልኝ በደስታ እኮ ነው overwhelmed ማለት like thank God.
ደስ ይልሻል።
ደስ ሲል።
Okay, that's a good thing. That's a good thing. ሌላ comment ደግሞ maybe for me personally ትንሽ አስተሳሰቤን የቀየረው I think የ Gen Z እና versus millennial episode ስንሰራ ያው ከ Gen Z አኳያ ብዙ contribute አላደረግንም ብዬ አስባለሁ። በዛ ከጊዜ ማጥራት አንጻር ብዙ contribute አላደረግንም ነበረ። ግን ያነሳችው ነገር ነበረ like Gen Z ብለን በእኛም side በተቃራኒም side እነ ስመኝና እነ ቢቦ mention ሲያደርጉት የነበረው የሆነ persona ነገር አላ እሱ ከኢትዮጵያ Gen Z ጋር አይሄድም ምናምን ነበረ ያለችው እና አዲስ አበባ centered ለምን ትሆናላችሁ? Like አስተሳሰባችሁን በደንብ ማስፋት አለባችሁ፣ platform አላችሁ እና platform ኣችሁን ለጥሩ ነገር ለሁሉንም ሰው represent እያደረጋችሁ ለጥሩ ነገር ነው መጠቀም ያለባችሁ ስትል አዎ ልክ ነች።
ገባኝ።
ማለት በእኛም side obviously የሆነ justified የሆኑ ነገሮች አሉ ለምን እንደዛ እንዳደረግናቸው። ከ target audience ኣችን አንጻር፣ ከሚመለከተን ሰው አንጻር ብዙ ሰው relate የሚያደርገው በዛ እኛ frame ባረግነው የቺ Gen Z representation ነበረ። ግን on the same time ደግሞ you never know መቼ የት እንደሚደርስ ይሄ ፖድካስት። Maybe in future ብዙ ሰው ጋር ሊደርስ ይችላል እና ከሱ አንጻር አድርጌ አላሰብኩትም ነበርና ትንሽ አስተሳሰቤን ቀይራው ነበርና።
እውነት ነው። አዲስ አበባ ብቻ አይደለም ኢትዮጵያ። We did not think about that.
እንደዛ ነው እና I appreciate አደርጋለሁ እንደዚህ ነገር። አንዳንድ ጊዜ sting ያደርጋል ነው ታያለሽ።
አዎ፣ ግን በጣም የሆነ እንድናደግ ያደርገናል። I've grown a lot ይሄን ፖድካስት ከጀመረን በጣም ነው ያደግኩት። በቃ በ personal life በ career professionally I've grown a lot። አሁን ስመኝ ብዙ ነገር ባነስማማም የ networking tip የሰጠኝ till this day like በጣም ነው የጠቀመኝ ስልሽ እስካሁን እሱ የሰጠንን advice ነው የምጠቀመው። Like በጣም ስራ ላይ እንዳድግ ጠቅሞኛል። ኔትወርኬ በጣም አድገዋል። እታወቃቸዋለሁ ብዬ ማላስባቸው ሰዎች ጋር close የሆነ relationship እንዲኖረኝ አድርጎኛል እና I love how every episode በሆነ some part of my life አሳድጎኛል እና I think አደለ even የኛን ፖድካስት የሚያዩ ሰዎች ራሱ like በትንሽም ቢሆን የሆነ value አግኝተው ነው የሚሄዱት የሆነ ቪዲዮ አንድ episode ን ሳይሆንና በጣም ነው ደስ የሚለው።
በጣም። Yeah, እኔ sometimes I feel like የሆነ መክፈል አለብኝ፣ ይሄን ሁሉ information በነፃ ነው እያገኘሁ ያለሁት። Imagine እነዚህ ሰዎች በጣም ብዙ experience አላቸው እና የፈለግነው ጥያቄ መጠየቅ እንችላለን እና ትልቅ opportunity ነው። እኔ እንደ እንትን ነው በቃ እንደ አንዳንድ ጊዜ እንደ therapy session ይሆናል፣ አንዳንድ ጊዜ ደግሞ የሆነ ነፃ ኮርስ ነገር ነው የሚመስለው።
አዎ፣ የ life course፣ life hack እንደውም።
Life
አይደለ? በጣም እንዴ፣ I swear እንዴት ሰውን handle ማድረግ እንዳለብኝ ከዚህ ፖድካስት በኋላ ነው የተማርኩት። ማቅ ይመስለኝ ነበር፣ ምንም እንደማላቅም ያወቅኩት ከዚህ ፖድካስት በኋላ ነው።
Yeah, እኔም በጣም ብዙ ነገሮች
Yeah, ለካስ ብዙ ማሻሻል ያለብኝ ነገር አለ እና በጣም very grateful። እስካሁን ከጠራናቸው እንግዶች ህይወትሽ ላይ በጣም impact አሳልፎ ሄደው ማን ነው?
በጣም ከባድ ጥያቄ ነው።
ቅድም እንዳለው ነው፣ እያንዳንዱ ሰው የሆነ ነገር contribute አድርጓል እና የተለያየ ቦታ ነው fit የሚያደርገው የነገሩን ነገሮች። እና ራስሽ ራሱ like ወደ ህይወትሽ implement ለማድረግ ስትሞክሪ በተለያየ መንገድ ነው የምታደርጊው። ይከብዳል በጣም። ከእያንዳንዱ episode የሆነ ነገር አለ፣ right? አሁን ለምሳሌ ኢዩኤል የመጀመሪያ episode ኣችን ነው፣ ግን እንደዛ ቁጭ ብለን ብናቆም off camera እንደዛ ቁጭ ብለን በ detail ስለ life አውርተን አናውቅም። እና expect አታደረጊም since usually ደግሞ የሚያወራ አይነት ሰው አይደለም፣ right? የሚያወራ አይነት ሰው አይደለም። እና like ይሄ አንደኛ ነገር drop out አድርጎ እዚህ ድረስ መድረሱ በጣም የሆነ inspiring ነው። How በጣም dedicated መሆኑ፣ ጊዜውን እንዴት እንደሚጠቀም፣ እንደገና ደግሞ እንዳለ process ኡን enjoy ያደርገዋል እና you can tell የሚያልፋቸውን process ኦች እንዳለ enjoy ያደርገዋል እና you can tell። እና እሱ በጣም inspiring ነበረ። ሌሎቹም አሉ እና ዮናስ መሆኑ አሁን ለምሳሌ ገና ዩኒቨርሲቲ እያለ፣ ገና የሆነ ጩጬ እያለ፣ በ quarantine በተለይ especially quarantine ላይ በቃ productive ያልሆነ ሰው የለም፣ right?
Honestly, it's either በጣም productive ሆነዋል ወይም
ወይ ደግሞ opposite.
ግን በጣም ደስ ይላል የሆነ productive የሆነ ሰውን ስታይ አንቺም ኦ ለካስ ይቻላል፣ ለካ ሰው እንደዚህ ባረግ and then
በዚህ አጭር ጊዜ እንደዚህ ይሄን ያህል ለውጥ ማምጣት ትችያለሽ በህይወትሽ ላይ ምናምን የሚለውን እንድታስብ ያደርግሻል።
As a young person የሆነ እድሜሽ ሳይሄድ "ኦ፣ በዚህ እድሜ የሆነ ልጅ ነኝ" የሚለው ነገር እንድታስወጭ ያደርጋል።
በጣም። እና በእያንዳንዱ discussion የሆነ ለራሴ set ያደረኩት wall ነገር ካለ፣ ኦ ይሄንንማ climb ማድረግ አልችልም፣ ይሄንን ማለፍ አልችልም ብዬ ያስቀመጥኩት ለራሴ መሰናክል ካለ እሱን በሆነ መንገድ አፍርሰውልኝ ነገር ነው የሄዱት። እና እያንዳንዱ episode የሆነ ነገር አለ። አሁን ኦምኒያ ደግሞ አላ ለምሳሌ እንደዛ እንደ First Consult ትልቅ ድርጅት ነው consulting ላይ አላ በጣም prominent የሆነ company ነው። እና እዛ ላይ አሁን ቁንጣ አድርገሽ መተሽ ትቀጠሪያለሽ ብለሽ አታስቢም፣ right?
እውነት ነው፣ yeah.
ዋናው content ኡ ነው፣ like ያለሽ skill ነው፣ like መማር እንደምትችይ ማወቅ ነው የሚፈልጉት። Usually እንደዚህ እንደዚህ አይነት ነገሮች usually expect ማላረጋቸው ነገሮች ናቸው። እና ሁሌ ለካ የሆነ እንደዚህ ከምታውቂያቸው ኦፕሽኖች በተጨማሪ ሌላ option አለ የሚለውን እንዳውቅ አድርገውኛል።
Yes, እውነት ነው። There's always another way. በዛ ላይ have you noticed ወይም ልብ ካልሽው ሁሉም እንግዳ ሳይል ምንድነው ሳይል ማሄደው ነገር willingness to learn ካለሽ የትም ትደርሻለሽ ነው፣ curiosity, right?
Yeah.
I'm like, "Oh, okay, that's nice" እያልኩኝ ነበረ።
ራሳቸውም ላይም የምታየው አንድ ትልቅ ደስ የሚል quality ነው። ከሌላ ሰውም የሚፈልጉት እሱን ነው። Especially የሆነ drop out ያደረጉ፣ የራሳቸውን ድርጅት የፈጠሩ፣ ምንድን ነው ያቋቋሙ ሰዎች በጣም common የሆነው እንትናቸው የሆነ
ራሳቸውን ያስተምራሉ፣ ሁሌ upgrade እያደረጉ ነው።
በጣም ትልቅ ነው። አንቺስ ከአንድ episode አለሽ ወይስ እንደኔ ነሽ?
አው፣ ሁሉም እቤት ሄጄ ሁሌ I take note. Like በጣም እንትን ያልኩትን Yeah, እንዳይጠፋብኝ።
እንዳትረሺው ነው።
ከዛ ሁሌ I implemented እስቲ like በዚህ ሳምንት ምን ላድርግ፣ በዚህ ሳምንት every time.
አንዳንዶቹ mention አድርጊልኝ። እንደ guest ነው treat እያደረኩሽ ነው።
እሺ፣ ወይ ከማን ልጀምር? አሁን የአሮን፣ no, የአሮን ሳይሆን የዮናስ። It's እንዴት አሁን ከእግዚአብሔር ጋር የራሴን ድርጅት የመክፈት አላማ ነው ያለኝ እና ከአሁኑ እንዴት structure እያደረኩኝ እንደሚሄድ፣ ከ freelance ወደ company እንዴት ነው transition ማድረግ የምችለው እና like እዛ ጋር ልክ እዛ ደረጃ ስደርስ እንዲቀልልኝ እዚህ ጋር I'm taking daily tiny steps እንትን goal ኤን achieve እንዳደርግ የሚረዳኝ ሰው መቅጠር ቢሆንም፣ management መልመድ ቢሆንም፣ leadership መልመድ ቢሆንም፣ self ራሴን ዲስፕሊን ማድረግ ቢሆንም everything ከሱ ነው የወሰድኩት። Same with የኢዲዲያ ደግሞ like እንደ ሴት ራሴን እንዴት ነው present ማድረግ ያለብኝ፣ አለባበሴ፣ አወራሬ፣ ጸጉሬ፣ like ሌላ ቀን እኔ ምን አገባኝ like አላ በአለባበሴ I don't wanna get judged የሚለውን ነገር maybe አንዳንዴ it's okay like ትንሽ professional የሆነ ነገር ለብሶ መምጣት። ሰው ደግሞ የኔን boundary እንዲያከብር ከፈለኩኝ እኔ መጀመሪያ የእነሱ ማክበር አለብኝ፣ የራሴ ማክበር አለብኝ። አይ ካንት ቢ ላይክ እዚህ ጋር እንደፈለግኩ እየተናገርኩኝ ሰው ሲናገረኝ አትናገሩኝ ማለት አልችልም። So የሁሉንም guest implement እያረኩት ነው። የናሆምም same thing፣ ሁሌ እንትን አድርጎ አይደለ እሱ የሚለው curious ሁኑ፣ like የሆነ ነገር ለማወቅ ለመማር። እና ድሮ እንትን ነበር ምለው፣ በቃ የሆነ አንድ skill ከተማርኩኝ በቃ ሌላውን I'm like ገና ወደ ሳ ልሄድ ነው። አሁን ግን I'm very interested like እስቲ like ራሴን እንዴት ማሳደግ እችላለሁ፣ አሁን ምን ልማር፣ የሆነ ነገር ተምሬ ስጨርስ I'm so excited, like high school like I was not this kind of person.
አዲስ
አሁን ግን በቃ like አዲስ ነገር anything related to my field ከሆነ በቃ I'm excited, like እስቲ ልማረው፣ እስቲ ልሞክረው።
That's a great ትልቅ እሱ ራሱ on itself የሆነ ትልቅ skill ነው ብዬ አስባለሁ።
Right? በጣም። እና I'm grateful ይሄ ለእነሱ፣ እድሜ ለእነሱ፣ thank you.
Shout out to them.
Yes.
To our guests. Okay, so ፖድካስትን ከጀመርን ትንሽ ቆይተናል አይደል?
አዎ።
ከመጀመሪያ ላይ እያነሳናቸው ከነበሩ ርዕሶች more የሆነ advanced የሆነ deep የሆኑ ጥያቄዎችን ወይም ደግሞ ርዕሶችን ነው እያነሳን የመጣ ነው። እና በአጠቃላይ አስተሳሰብሽም ሊሆን ይችላል፣ ይሄ ፖድካስታችንም host የምናደርግበት approach ሊሆን ይችላል፣ እንዴ በምን መልኩ ቀይሮታል ብለሽ ታስቢያለሽ?
አሁን በጣም I'm very open minded. መጀመሪያ ስጀምር ከነበረችው አቢ አሁን I'm very open minded. እንትን ነበር ማስበው፣ ይሄ በጣም close minded ሆኜ ሳይሆን በቃ የሆነ ነገር እንደዚህ ነው ብዬ ካመንኩኝ I don't allow people to convince me. በቃ የኔ እምነት እንደዚህ ነው፣ አንተ ወይም አንቺ እንደዚህ ካመንሽ መብትሽ ነው፣ ግን እኔ በዚህ ነው የምቀጥለው። እና አሁን I'm very open minded ነው። በጣም ነው ደስ የሚለኝ ሰው like their perspective, their opinion share ሲያደርጉ I'm like, oh, like, oh, በዛ angle ማየት እችላለሁ። የግድ አንድ ነገር it's not a straight line፣ በቃ በብዙ direction ማየት እንደምችል። እና ይሄ የምንጠቀመኝ ህይወቴ ላይ let's say something ደስ የማይል ነገር ተፈጠረ ይባል እና ያን ነገር በ positive way እንዳይ ረድቶኛል። የግድ ይሄ negative side ሳይሆን there's always a good side የሚለውን በቃ very open minded. Anything ሲፈጠር ህይወቴ ውስጥ ወይም ምንም ነገር ሰው ሲያወራኝ ሲነግረኝ ምናምን ደስ እያለኝ ነው የምሰማው። Like, oh, it's very interesting፣ ለካስ ሰው እንደዚህ ያስባል፣ ለካስ እንደዚህ ማየት እችላለሁ፣ ለካስ oh የተሻለ አስተሳሰብ አለ። Mindset ኤን በጣም ቀይሮታል። የሆነ ሁሌ ማደግ የሚፈልግ for I have hunger for አዲስ knowledge ኦች እና I'm very grateful again.
I think እኔም the same for me.
አይደል?
Yeah, አንደኛ ነገር personally አንድ የተረዳሁት ነገር ካለ ከኔ እኔ ከማውቀው ዓለም ውጭ ሌላ ዓለም አለ ለካ የሚለው በደንብ እንዳውቅ አድርጎኛል። እና I think perspective ሽን broad አደረገው የምትዩ አላ ከምታውቂው ነገር ሌላ ማታውቂው ነገር እንዳለ ስትረጂ።
Yes, እና ማቀውም ነገር ሌላ angle እንዳለው።
በጣም በብዙ መንገድ ማየት ትችያለሽ። Already conclude ያደረግሽ ነገር ካለ reality እንደዚህ ነው ብለሽ ካልሽ በብዙ angle ታያለሽ እና absolute የሆነ ነገር የለም። ሁሌ አዲስ angle ወይም አዲስ የሆነ layer ታገኛለሽ በምታውቂው ነገር ላይ። እና አንድ እሱ ነው። እና እሱ ደግሞ እሱን ካወቅኩኝ በኋላ እንዳለ ያሉትን በቃ ያሉትን angle ኦች፣ ያሉትን perspective ኦች ምን whatever that it's like out there እንዳቅ ወይም ደግሞ እንድፈልግ እንዳንቺ like አላ በጣም የሆነ curious ሆኜ ጓጉቼ መረዳት እፈልጋለሁ።
Yeah, አይደለ?
ሌላ ሰው ምን አልፎ ነው እዚህ የደረሰው የሚለውን ከልቤ መረዳት እንድፈልግ አድርጎኛል። እና ከሁሉም ሰው experience ደግሞ ሁሌ የምትወስጁ ነገር አለ። እና ምንድነው አንዳንድ ጊዜ ደግሞ የግድ እነሱ ያለፉበትን ማለፍ የለብሽም። ከ lesson ኣቸው አንቺ መማር ትችያለሽ።
True.
እና እሱን እንድረዳ አድርጎኛል። እና ቅድም እንትን ይሄ መክፈል አለብኝ ለዚህ፣ it's like lesson፣ እንደ ትምህርት ነው ያልኩት ለዛ ነው። ምክንያቱም ማለት እንደዚህ አይገኝም usually። በጣም ትልቅ ነገር ነው ብዬ አስባለሁ።
አይደለ? Like it's like ፖድካስቶች የሉም ሳይሆን በእኛ level ወርዶ እኛ ያለንበት ደረጃ እኛ አሁን የሚያጋጥሙን daily challenge ኦችን በቅርብ ጊዜ አሳልፎ actually implementable የሆነ advice የሚሰጥ ሰው ብዙ የለም። እና እሱን I love it, like, oh, አሁን ዛሬ መከረኝ ምክር እዚህ ፖድካስት ላይ ነገ ባደረገው ይሰራል፣ ነገ ብሞክረው ህይወቴን ያሻሽላል።
በጣም።
እና I love that. አንዳንዴ እንደማድረግ ታውቂያለሽ፣ የሆነ sticky situation ውስጥ ከገባው እና ያ sticky situation እዚህ ከጠራነው guest ጋር የሆነ ከዛ ታሪክ ጋር ምናምን relate የሚያደርግ ከሆነ be like, oh, what would እንትና do ብዬ አስባለሁ።
That's actually a very good እንትን.
ከዛ "Oh, እንደዚህ ይለኝ ነበር or እንደዚህ ትለኝ ነበር" እና በቃ በጣም ይረዳኛል።
Actually እንደውም I'm gonna start doing that.
አይደለ?
የምር yeah, ልክ ነሽ። Because ሌላ ጊዜ ፖድካስት ላይ የሚጠሩ guest ኦች ያው obviously ከእነሱ ብዙ መማር እንችላለን፣ ግን in terms of realistic ነት ትንሽ ከኛ በጣም ራቅ ይላሉ። እና አሁን በብዛት እኛ የምንጠራቸው young entrepreneurs ናቸው። በእድሜም ይሄን ያህል አንለያየም። Usually አንድ similar የሆኑ ኢንዱስትሪዎች ነው ያለ ነው እና አዎ እንደዛ ነገር ነው።
አስተሳሰባችንም አንድ አይነት የሆነ
So challenge ኣችን እነሱ face የሚያደርጉት probably እኛ face እያደረግን ያለ ነገር ነው እና በጣም የሆነ እንደ shortcut ነው ለኛ። So ልክ ነሽ።
በጣም።
በጣም እንትን ያለ በጣም አስተማሪ ነው።
Guest ኦቹ አንቺ ህይወት ላይ ብዙ impact አድርገዋል፣ perspective ኦችን ቀይረውታል። እኔስ እንደዛ አድርጌ አውቃለሁ?
Of course.
You have?
Of course.
ደስ ሲል።
Yeah, ሲጀመር you know how የሆነ preconceived የሆነ እንትን ሊኖርሽ ይችላል, right?
Usually መጀመሪያ አካባቢ እንደውም ስንታወቅ ብዙ አታወሪም ነበር ምናምን እና ምንም የማውቀው ነገር የለም ስላንቺ እና በቃ like እማራለሁም ብዬም አላሰብኩም። Usually የሆነ ego ነገር ነው መሰለኝ፣ oh እኔ already lesson ኦችን እንዳለ አውቃቸዋለሁ ምናምን ነገር ብዬ ነው ማስበው። ግን yeah ከዛ በኋላ የሆነ ሰው የሆነ to their core ስታውቂያቸው የምትረጃቸው ነገሮች አሉና አንደኛ ነገር in terms of your dedication, I'm sure ብዙ ሰው like guess ላያደርግ ይችላል። Guess ላያደርግ ይችላል። So in terms of በጣም dedicated ነሽ፣ በጣም ትልቅ work ethics አለሽ እና በጣም ብዙ ነገር juggle እያደረግሽ እንደሆነ ራሱ ሰዎች probably አያውቁም እና
ጎበዝ ነኝ time management.
Yeah, I mean, damn girl. ብዙ ነገር juggle ታደርጊያለሽ፣ ብዙ ነገር እና ደግሞ ሰውን comfortable የምታደርጊበት መንገድ እሱ ራሱ በጣም ትልቅ skill ነው ብዬ አስባለሁ። ምክንያቱም አላ ምንም personal የኔ opinion ነው፣ የትም ብንሰራ ምን ያህልም ladder climb ብናረግ ምናምን at the end of the day እኔ እንጃ life ን great የሚያደርገው መሀል ላይ የምትፈጥሪያቸው connection ኦች፣ የምታውቂያቸው ሰዎች፣ የምትገነቢያቸው relationship ኦች ናቸው matter የሚያደርጉት እና you're good at that ብዬ አስባለሁ። Basically essay ልጽፍልሽ ነበር እዚህ ጋር ላቁ።
Thank you. እኔም አንቺም ምን እንዳስተማርሽ ልንገርሽ፣ like ይሄ just not professional, personal life ላይም more understanding እንደሆነ አድርገሽኛል። I'm like, it's okay, like us ከአንድ ሰው ጋር different view ኖሮኝ አንድ ነገር ላይ I can still have a relationship with them. I can still have friends with them. የግድ ያ ሰው እኔ ማምነውን ነገር ማመን የለበትም or እኔ ማየውን ለእኔ ጥፋት የሆነ ነገር ለዛ ሰው ጥፋት መሆን የለበትም or ለእኔ የሚያስደስተኝ ነገር፣ ሁሉም ሰው አስተዳደጉ የተለያየ ነው እና we both difference ኖሮን we can have a good relationship የሚለውን I learned it from you.
Aw.
Right?
Wholesome episode ሊሆን ነው።
Thank you for
Already ትንሽ mention አድርገሽዋል፣ ግን በአጠቃላይ ይህንን ፖድካስት ውስጥ እያደረግሽ personal growth ሽ ላይ ወይ ደግሞ ራስሽን የሆነ deeper level እንድታቂ ረድቶሻል?
በጣም። I'm more confident ነው። Confidence በጣም ጨምሮታል። የሆነ አለማወቅ ስህተት አይደለም የሚለውን እዚህ ነው የተማርኩት። It's okay፣ ለካስ ማወቅ ይቻላል፣ ችግር የለውም። አንቺ ብቻ የማወቅ የመማሩ ፍላጎት ይኖርሽ እንጂ ማደግ እችላለሁ፣ መማር እችላለሁ። It's okay.
እንዳልሽው ያው ካሜራ ፊት ማለት ካሜራ ፊት እኔ ብዙም አልፈራም ድሮ፣ ግን አሁን ይሄ አትደባልቂ የሚለው ነገር ሲመጣ መፍራት ጀመርኩኝ፣ መንተባተብ ጀመርኩኝ ምናምን። So እንደ አዲስ ነው ራሴን ማስተማር የነበረብኝ ነው። እዛ በተጨማሪ ደግሞ ከሰው ጋር conversation hold ማድረግ አለ።
አይደል?
አንዳንድ ነገሮች ለመጠየቅ ብቻ መጠየቅ የለብሽም፣ understand ለማድረግ ነው መጠየቅ ያለብሽ እና የነገሩሽን ነገር ደግሞ understand አድርገሻል የሚለውን ነገር ይህ concept ኡን ራሴን መጠየቅ ጀምሬያለሁ እና በሱ ሀሳብ በሱ ዙሪያ ላይ በደንብ የተሻሻልኩ ይመስለኛል። In terms of motivation እድሜ ለ guest ኦቻችን በቃ አላ በጣም motivated ሆኛለሁ።
አይደል? ስሽ በጣም ደስ Right? እኔም በጣም ደስ ብሎኝ ነው ከዚህ ስወጣ ሁሌ I'm like, I cannot wait እንደዚህ አድርጌ ህይወት እንደዚህ እስከማስተካከል።
Yeah, I'm ready to conquer the world.
Oh my Oh, ለካስ ይሄ ነገር ያልተሳካልኝ እንደዚህ ስላደረኩ ነው። I cannot wait.
በጣም በጣም በጣም።
So ሁለታችንም creative field ውስጥ ነው የምንሰራው እና በስራሽ ያጋጠመሽ ችግር አለ እና like ከዚህ እኛ ከጠራናቸው guest ኦች maybe like እነሱ ገጠመኛቸውን ሲያወሩ like advice ሲሰጡ implement ያደረግሽው አለ?
አዎ፣ usually ምንድነው understand ያደረኩት፣ እያንዳንዱ ሰው የሆነ level of self initiation አላቸው። ሰው በጣም ራሳቸውን accountable ያደርጋሉ። ሰው እስከሚነግራቸው አይጠብቁም። የሆነ ነገር ሲፈልጉ የሆነ ትክክለኛ ጊዜ የሚባል ነገር የለም፣ ይሄን እስከማገኝ ብሎ ነገር የለም። ሲፈልጉ በቃ ለማግኘት ይሞክራሉ። እና ሲሞክሩ ደግሞ ዝም ብሎ አይደለም የሚሞክሩት። እኔ I think በጣም struggle የማደርገው ነገር ምንድነው፣ ሁሌ የሆነ ነገር ስገባ ሁሉ ነገሬን አልሰጠውም። ሌላ ሰው የሚጠብቀኝ ያህል ብቻ ነው የምሰጠው።
ኦ፣ ገባኝ።
ገባሽ? ስለ እኔ ሳይሆን ስለ እነሱ ነው የሚሆነው ሁሌ። እና ከእነሱ የተረዳሁት ነገር አንዱ ምንድነው፣ ከራስሽ ነው አላ motivation ሽ ከራስሽ ነው መምጣት ያለበት። ለሌላ ሰው አይደለም የምትሰሪው፣ ለራስሽ ነው at the end of the day። እና ይሄ like ከ bare minimum በላይ እስከ መጨረሻ level መስጠት የሚለውን ነገር የተረዳሁት ከነሱ ነው። Especially አሁን ለምሳሌ ዮናስ ያው እስከሆነ level ድረስ agree ማላረግበት ነገር ቢኖርም ግን in terms of dedication አሁን በጣም dedicated ልጅ ነው እና to a point where አላ what's life አላ my life is work ሲል ነበረ ካስታወሽ እና አሁን እሱ okay ለካ እንደዛም አለ።
አስታውሳለሁ።
እኔ አንዳንድ ጊዜ እረሳዋለሁ። ምሰራው እኮ መስራት ስላለብኝ ነው ብዬ አስባለሁ አንዳንድ ጊዜ፣ ግን እሱ የሚሰራው መስራት ስለሚወድ ነው። እና ለካ እሱም አለ ለካ እንደዛ ስታስቢው፣ እሱን ስታምኚበት ከ bare minimum በላይ ነው የምትሰጪው።
Love this.
Bare minimum unacceptable ነው የሚሆነው እንደዛ ስታስቢ ና እሱን እንድማር አድርጎኛል።
እኔ ደግሞ I don't know if you've noticed, አብዛኞቹ የሚሰሩት ለብር አይደለም። It's either ለ passion or በቃ like በጣም ራሳቸውን የማሳደግ ፍቅር ስላላቸው or like ለራሳቸው empire የመገንባት ወይም ለልጆቻቸው፣ ለልጆቻቸው or challenge or like ለሚመጣው generation የሆነ ነገር ለማትረፍ ስል ነው። እና ለካስ I can dream bigger። የግድ paycheck to paycheck መሆን የለበትም። የግድ ለብር ብቻ የሆነ ለብር slave መሆን የለብኝም። የሆነ በቃ የራስ ነገር ለመገንባት ይሆናል፣ ራስ ለማሳደግ ይሆናል፣ ራሴን challenge ለማድረግ ይሆናል። It's just like ሰው ለብር ብቻ አይደለም የሚሰራው ለካስ there are so many options.
ከዛም በላይ ነገር አለ።
እና እንደዚህ ማሰብ ስጀምር ስራዬን በጣም እየወደድኩት መጣው፣ እየቀለለኝ መጣ። እችላለሁ ብዬ ማላስበው like ሩቅ የሚሆንብኝ ነገር like ባንዴ እየለመድኩት መጣው፣ እየቻልኩት መጣው። እና it's good, like, oh, ለካስ አንድ ሰው ለብር ብቻ መስራት የለበትም።
በጣም ልክ ነሽ። ከዛ እዛ ላይ ለመጨመር ደግሞ አሁን ለምሳሌ እነ ዩኤልን ስጠይቃቸው ነበረ time management ሳይሆን እንዴት ነው አንድ ሰው dedicated የሚሆነው፣ ምን አይነት tool መጠቀም አለበት ምናምን ምናምን ስንለው tool ምናምን ነገር ነበር ያለው። እና I think እሱ ራሱ በስነስርዓት articulate ካላረገው የተረዳሁት ምንድን ነው፣ አንዳንድ ጊዜ የሆነ ነገር አሁን ለምሳሌ time management ላይ ሊሆን ይችላል ወይም ደግሞ in terms of dedication ወይም ደግሞ የምታወጪው effort የሆነ ነገር ላይ መጨመር ከፈለግሽ፣ hard working መሆን ከፈለግሽ በጎሎቹ አይደለም ራስሽን የምትለኪው። ይሄን ያህል goal set አደርጋለሁ ዛሬ፣ እነዚህን እነዚህ እነዚህ ሳሳካ ነው እንደዚህ መሆኑ ሳይሆን already embody ማድረግ አለብሽ። እንደዚህ አይነት አሁን hard working ሰው ነኝ፣ ሰውየው ምንም decision ስትሰሪ hard working ሰው እንደዚህ አይነት spot ውስጥ ቢገባ ወይም እንደዚህ አይነት position ውስጥ ቢገባ ምንድን ነው የሚያደርገው? በጠዋት ቶሎ ይነሳል ወይስ አይነሳም? Alarm ኡን like snooze ያደረግና ከ25 ደቂቃ ይነሳል። ይሄ checklist ኡን check ለማድረግ ሳይሆን ያኛው ያ person
በጣም ስለሚፈልጉት ነው ያንን ideal version of themselves
Ideal version of yourself ን እኔ ምን ነበር የሚያደርገው አላ እሱን ነገር የሆነ differentiate እንዳደረገውና በደንብ እንድረዳው አድርጎኛል ና በጣም ትልቅ lesson ነው ብዬ አስባለሁ።
እንዴ እንደውም I remember like የዮናስ ሞ episode ላይ he's like እዚህ ጋር ለ client የሆነ ነገር ማድረግ እየቻልኩኝ ቁጭ ብዬ ፊልም ላይ አልችልም or ከጓደኞች ጋር ልዝናና አልችልም። በጣም ነው የሚያንገበግበኝ ያን ነገር ማጣቴ። እና ይሄን ያለው በጣም passionate ሆነው የሚሰሩት እና it's very inspiring.
አሁን እንግዲህ በጣም ብዙ episode ኦች አልፈናል አይደል? ወደ ኋላ ብትመለሽ እና episode 1 ላይ ያለችውን አቢጌል ብታገኛት ምን ትመክረታለሽ?
አንደኛ አለማወቅ ኃጢአት አይደለም። መሳሳት ማንቺ አልተጀመረም።
Word.
You're doing good. Like በራስሽ ተማመኚ፣ have confidence, have self esteem እና trust፣ በቃ trust yourself። አንቺስ ኤልቡ ምን ትያታለሽ? ኤልቡ ነሽ።
Basically አንቺ ያልሽው ነው የምደግመው።
አይደለት?
Yeah, አንደኛ ነገር አሁን መሳሳት ኃጢአት አይደለም። Exactly, በደንብ ከአንቺ በላይ there's no better way describe ለማድረግ። ግን አንደኛ yeah መሳሳት ኃጢአት አይደለም። ሁለተኛ ነገር መጀመሪያ ላይ ስገባበት ይሄን ነገር ለእንትኑ ብዬ ነበር፣ ኦ በጣም አሪፍ experience ይሆናል፣ ራሴን challenge አደርጋለሁ፣ ምን እንደማገኝ አውቄ አይደለም የገባሁት። እና የመጀመሪያ episode ላይ ያለችዋን ኤልቤቴል ባገኛት ይሄ ሰው ይሄ ለ recognition ኑ አይደለም or ደግሞ ለ resume ሽ አይደለም ይሄን መስራት ያለብሽ። መሀል ላይ የምታገኛቸው ሰዎች በጣም በቃ አላ ብር እንኳን ማይተካቸው አይነት ሰዎች ናቸው። ምክንያቱም yeah, it's your network is your network፣ ግን this is more than network። ምክንያቱም እነዚህ ሰዎች ከኔትወርክነታቸውም በተጨማሪ knowledge ኣቸውን experience ኣቸውን ቁጭ ብለው በነፃ እየሰጡሽ ነው። እና so do it for that ነው ምላት። ብዙ ነገር ታገኝበታለሽ እና በቃ try to get the most out of it። ራስሽን በደንብ ለማስተማር እና እያንዳንዱን የምትሰሚያቸውን ነገር respect አርጊው፣ value አርጊው እና implement አርጊው ነው ምላት።
ወይኔ እንትንን ማን እንዳስተማረኝ ታውቂያለሽ? በጣም እንትን ነበረብኝ the fear of failure አይደል? እና አዎ፣ አለ።
ሰው አለ? በዚህ ዘመን?
It was ብሩክ እሱን ነገር ያውቃል።
ውይ
He's like, no ብትባይ ነው ከፎቅ ላይ ትፈጠፈጪ።
Oh yes.
I was like, እውነትም ይሄን ያህል no ን ለምንድን ነው የፈራሁት? እኔ ስንት ነው ጠጥቻለሁ አለ።
በጣም እውነት።
እና ጥፍት አልከው ጥፍት ስልሽ ከዚያ በኋላ like what rejection ምንም አይመስለኝም።
Not only that, like የሆነ ነገር እንድትሞክሪ።
አዎ፣ ስሞክሬ ራሱ ብወድቅ ምንም አይመስለኝም።
ሞክሪ።
He's like, ከፎቅ ላይ ግን ትፈጨፈጭ ሲል I'm like, yeah, I'm okay.
ስለ ዘበኛው ሲናገሩ ነው ስለ ዘበኛው ነበር ያለው። በጣም ደስ በሚል መልኩ ነው ደግሞ የገለጸው እና አገላለጹ ራሱ።
He's like, ውደቁ።
እምቢ ቢልሽ ነው ወይ እንትን ቢልሽ ነው፣ ምን ችግር አለ? መጠየቅ እኮ ነው።
ምንም ከዚህ የከፋ አይመጣም ሲል ለካስ አይመጣም፣ እስካሁን ምንድን ነው የፈራሁት አልኩኝ።
እንደዚህ አይነት ነገሮች እኮ ታውቂያቸዋለሽ፣ ግን እሱ በአንድ ሰው experience ላይ ደግሞ especially በእሱ አነጋገር I think በጣም ጥሩ storyteller ነው።
I know. He is.
Amazing storyteller እና በሌላ ሰው experience መልኩ አድርጎ ሲመጣ ደግሞ Hard.
በጣም ደስ ይላል። አልፎበት like like ደስ የሚል ደረጃ የደረሰ ሰው ሲሆን።
እንትን ምንድን ነበረ፣ አንድ ሶስት አራት company create አድርጎ፣ አሁን እኔ ሁሌ በቃ የሆነ ነገር create ላረግ ስል የሚመጣልኝ ምንድን ነው፣ ኦ መጀመሪያ ላይ pro ዎቹን አለ ማስበው፣ ሁሌ fixate የማደርገው how could go wrong አላ ቤቱ ጋር ልሳሳት እችላለሁ፣ ከተሳሳትኩኝ ምን አይነት consequence ነው deal ማድረግ ያለብኝ፣ እንዴት ምን lose ላረግ እችላለሁ የሚሉትን ሀሳቦች ነው ሁሌ fixate የማደርገው። እና እሱ ግን በቃ አላ not only fail ያደርጋል ብቻ ሳይሆን ቶሎ ነው move on የሚያደርገው። He takes his lessons፣ lesson ኦችን አይረሳቸውም፣ ግን Identity ው ላይ ወይ ደግሞ self image ኡ ላይ ምንም effect አያመጣም።
አይረሳም፣ አዎ።
Still ራሱን respect ያደርጋል።
እውነት ነው።
ስለ ራሱ ጥሩ አስተያየት ነው ያለው፣ እንደሚችል ያውቃል። ግን lesson ኦችን ይወስድና እቺ lesson ታማለች ነው የሚልና ግን lesson ኗን ወስዶ ሌላ ጥሎ ነው ወደሚቀጥለው የሚተላለፈው። እና በጣም ትልቅ በጣም ያስተማረኝ ነገር ነው።
He was my favorite episode. He's like በጣም አሁን ይሄ 9 to 5ን እንደወድ ያደረገኝ እሱ ነው። He's like ጠዋት መነሳት ተማርኩኝ፣ ከሰው ጋር ማውራት ተማርኩኝ፣ የቢሮ አለባበስ ተላመድኩኝ፣ communication, like discipline.
አይደል?
I'm like, oh, ለካስ ይሄን መማር እችላለሁ። ለሰው ላ ነው የምመክረው። Like ተቀጥሮ ነው የሚሰራ ሰው complain ሲያደርገውም like, no, use it, take advantage of your 9 to 5.
የግድ ነው። የግድ ያስፈልጋል። አዎ፣ ልክ ነሽ።
እሺ፣ ለዚህ ፖድካስት፣ ለአፍሪ ፖድካስት ምን future goal ታስቢያለሽ እና ከ audience ኣችን ጋር እንዴት በተሻለ መንገድ engage ማድረግ እንችላለን ብለሽ ታስቢያለሽ?
So አንደኛ ነገር content ኣችን ከሰው ጋር more relate እንዲያደርግ፣ ብዙ ሰው reach እንዲያደርግ፣ አሁን ጥሩ ነገር እንደዚህ አሁን እኔና አንቺ እንደተማርናቸው ብዙ ሰው ላይማርበት ይችላል። ምክንያቱም ያው ብዙ ብዙ የሆነ ብዙ detail ኦች ይገባበታል። Maybe አንዳንድ ሰው bored ሊሆን ይችላል 3 hour 2 hour ቁጭ ብሎ ለመስማት። So maybe ከኛ side እንዴት ነው ሳይሰለቻቸው በስነ ስርዓት የሆነ ነገር ወስደው ሊያርፉበት የሚችለው የሚለውን ነገር በደንብ ብሰራበት ደስ ይለኛል። ሁለተኛ ነገር ደግሞ ከዚህ በላይም ደግሞ በጣም ደስ የሚሉ guest ኦች አምጥተን እነሱ guest ኦች፣ አንዳንድ ጊዜ guest ስታመጪ experience እንዳላቸው ታውቂያለሽ፣ ግን እኛ as a host responsibility ያለን አይደለ ያንን experience ማውጣት ከነሱ።
True.
ምክንያቱም አንዳንድ ጊዜ ሰው ራሱን articulate ማድረግ ላይችልበት ይችላል፣ or ደግሞ የሆነ አለ ማስተላለፍ የሚፈልገው ነገር ወይም ደግሞ ለሰው ማስተማር የሚችለው ነገር እያለ በደንብ መናገር ላይችል ይችላል። እና እሱ የኛ responsibility ነው ከነሱ ይህንን ማውጣት ማለት ነው። So እሱ ላይ ጎበዝ ብሆን ደስ ይለኛል እና ራሴን ባሻሽል ደስ ይለኛል። So የተሻለ host መሆን አንድ ነገር ነው። ሌላ ደግሞ በቃ ሁሌ የሚሰጡን feedback ኦች አሉ። ጥርት ያለ አማርኛ ይዞ መምጣት።
I know, እኔም I'm working on it.
ጥርት ያለ አማርኛ ይዞ መምጣት እና
አጠያየቃችንን ማስተካከል።
እና በተሻለ መጠን በጣም ሊማሩበት ህይወታቸውን ሊቀየር የሚችሉ content ኦች ይዞ መምጣት ነው from my side። አንቺስ?
እኔም it's like አንቺ ላይ ትንሽ ለመጨመር it's just በቃ entertaining እና valuable የሆነ ሁለቱን balance አግኝተን የሚመጣ ቢሆን I think ይሄ ሰው bored እንዳይሆንም ያደርጋል። At same time ደስ የሚል ትምህርት ተምሮበትም ህይወቱን ሊቀይር የሚችልበት አጋጣሚ ሊኖር ይችላል እና maybe የሁለቱን balance መፈለግ።
ልክ ነሽ በጣም።
አሁን ያላቸውን ነገሮች ደግሞ አሻሽለን season 2 ላይ ይመጣለን ብለን እናስባለን።
አዎ፣ በጣም አሪፍ አሪፍ guest ኦች ነው ይዘንላችሁ የምንመጣው። ከምትወዷቸው ፖድካስቶች ደግሞ የምታውቋቸውን host ኦች ይዘንላችሁ እንመጣለን። እስከዛሬ የነበራቸውን experience በእነሱም በ hosting ምነው podcast host እያደረጉ ያጋጠማቸው ነገሮች፣ እንደገና mental health ላይ እናወራለን በሰፊው ባለሙያዎች አምጥተን፣ ደግሞ entrepreneur ኦችም ብዙ አላ በሚሰሩበት field ላይ ትልቅ ስኬት ያፈሩ ሰዎችን ይዘን አምጥተን ደግሞ የተሻለ content እናመጣለን ብለን ተስፋ እናደርጋለን።
Hopefully እናንተም ትወዱትና እንደ ልማድ constructive የሆነ feedback ኣችሁን እየሰጣችሁ እኛም የተሻሻለን አብረን እያደገን እንሄዳለን። ስላያችሁ እናመሰግናለን።
Like, share, subscribe ማድረግ እንዳትረሱ።
እንድንጠራው የምትፈልጉት እንግዳ ካለ ሀሳብ አስተያየታችሁ እንዳለ comment section ላይ ጻፉልን። Bye.